ሀገሪቱ ያለችበት ወቅታዊ ሁኔታ እንደዛ እንድናደርግ ስላስገደደን ነው። በዚህ ስብስብ ውስጥ ያለን ሰዎች በፖለቲካ አመለካከታችን በብዙ አጀንዳዎች ላይ የተለያየ አቋም ነው ያለን። በፖለቲካ እንደራጅ ብንል አንድ ፓርቲ የሚበቃን አይደለንም። በአንድ ፓርቲ ውስጥ ልንካተት የምንችል አይደለም። በርዕዮተ ዓለም በተለያዩ የፖሊሲ አቅጣጫዎች የተለያየ አመለካከት ነው ያለን። አሁን ላይ ያሰባሰብን ግን አንድ ብቸኛ ነገር ነው። ቅድም እንዳልኩ የሀገሪቱ አጠቃላይ ህልውና መቆሚያችን ማለት ነው። መቆሚያችን በመፍረስና ባለመፍረስ ጥያቄ ላይ ስላለ ስለ ሌሎቹ ዝርዝር ጉዳዮች፣ ቅድም ስላነሳኋቸው ዝርዝር ጉዳዮች ከመነጋገር መጀመሪያ የሀገሩን ህልውና ማትረፍ ጠቃሚ ነው፣ አስፈላጊ ነው በሚል ነው የተሰባሰበው እንጂ እንደ ፖለቲካ አካል አንድ አይነት አቋም የለንም። ከተለያየ ማንነት የመጣን፣ የተለያየ የፖለቲካ አመለካከት ያለን፣ ግን በተለያዩ መድረኮች የምንተዋወቅ ሰዎች ነን። ስለዚህ አሁን ወደዚህ ስብስብ ያመጣን አገሪቱ በመኖርና ባለመኖር ጥያቄ ላይ ነች እና ቀዳሚው አጀንዳ መሆን ያለበት ይችን ሀገር መጀመሪያ ከህልውና አደጋ ማትረፍ ነው። ከዛ በኋላ በቀጣዮቹ ጥያቄዎቻችን ዙሪያ መነጋገር ነው በሚል ነው። ለዚህ ነው ይሄን ስናደርግ እኛ ለራሳችን የምንለው ጠባብ ፍላጎት ይዘን ከቀረብን ይሄን ዓላማ ማሳካት አይቻልም። ስለዚህ ራሳችንን ከፖለቲካ ጥያቄ ነፃ ብናደርግ፣ የአደራዳሪነት ሚና ባይኖረን፣ የተደራዳሪነት ሚና ባይኖረን እና አጀንዳውን ለህዝብ ብናቀርበው የተሻለ ይሆናል ከሚል ነው። እና ደግሞ ገለልተኛ የሆነ ሀሳብ፣ ሚዛናዊ የሆነ ሀሳብ ለማቅረብም ይሄ አመለካከት ይጠቅመናል በሚል ነው። እና በውስጣችንም የነበረው አስተሳሰብ ልዩነት እንደዛ አድርገን እንድናስብ የሚያስገድድ ነው። ምክንያቱም የአንድ ወገን አስተሳሰብ የበላይ ይሁን ብለን ብንሞክር ስብስቡ እንደ ስብስብም ሊቀጥል አይችልም። ስለዚህ ያነሳሳን የወቅቱ የሀገራችን ተጨባጭ ሁኔታ እጅግ ከባድ፣ አስጨናቂ እና ከመኖርና አለመኖር፣ እንደ አገር እንደ ህዝብ ከመቀጠልና አለመቀጠል ጋር የተያያዘ በመሆኑ ነው። እሱ ነው ያነሳሳን እና ራሳችንንም ገለልተኛ አድርገን ለማሳየት ጥረት ያደረግነው ያለ ምክንያት አይደለም። ጥያቄው አሁን ኢትዮጵያ ውስጥ ያለው ጥያቄ ከፖለቲካ ጥያቄ በላይ ነው፣ ከስልጣን ጥያቄ በላይ ነው። ይሄ በቃ እንደ ህዝብ እንደ አገር የመቀጠል ያለመቀጠል ነው የሚል ነው። እያንዳንዱም ዜጋ ማንኛውም አይነት የፖለቲካ አመለካከት ቢኖረው በጋራ ሊመለከተው የሚገባ ጉዳይ ነው ከሚል concern ነው።
መልካም፣ አመሰግናለሁ አቶ ልደቱ። እንግዲህ ይሄ ትልቅ ነገር ነው። ምናልባት በኢትዮጵያ ፖለቲካ ዛሬ ካህኖች ጭምር ጦርነት በሚያውጁበት ሰዓት እርስዎንና እርስዎን የመሰሉ ፖለቲከኞች የሰላም በርን መርጠው የሰላም ሰነድ አዘጋጅተው በዚህ ላይ ብንወያይ ብሎ ማቅረቦት ትልቅ የሚደገፍና የሚደነቅ ሀሳብ ነው። ይህንን በብዙ መልኩ ሊበረታታ የሚገባ ነው። ምናልባት እንዲህ አይነት ጉዳዮች እስካሁን ብዙም አልታዩም በኢትዮጵያ ፖለቲካ ውስጥ እና የራሳቸውን ፍላጎትና ስሜት ወይ ደግሞ የፖለቲካ ፓርቲያቸውን አጀንዳ ለማስፈጸም ነው ብዙ ሰዎች የሚጠቀሙበት። እና እኔ አሁን እዚህ አጀንዳ ውስጥ ወይ ደግሞ እዚህ እንደ ሰላም የመነሻ ሀሳብ ብላችሁ የእርሶ group ወይ ደግሞ እናንተ እርሶ ያሉበት group ያቀረበውን ሰነድ ውስጡ ላይ ያሉትን ነጥቦች፣ እንግዲህ ስድስት ነጥብ አሉት፣ ወደ 10 ገጽ የሚጠጋ ነው። ብዙ ነገሮች ውስጡ ተካተዋል። ከነዛ ውስጥ አንኳር አንኳር ብዬ የማነሳቸውን ጉዳዮች ነው የማነሳው። ምናልባት እነዚህን አንስተን ሰዓት ከበቃን ወደ ሌላ ሽግግር፣ ወደ ሌላ አጀንዳዎች እናልፋለን። እስኪ ከርዕሱ ልጀምር። ኢትዮጵያን ከጥፋት ለመታደግ ለውይይት የቀረበ የሰላም መነሻ ሀሳብ ይላል። ኢትዮጵያ ለምን ትጠፋለች? ኢትዮጵያ ናት የምትቀድመው ወይንስ ህዝቧ? አሁን ትልቅ ነገር እዚያውን ችግር ውስጥ እየከተተን ኢትዮጵያዊ ነኝ የሚል ነው ህዝብን እየወጋ ያለው ወይ ደግሞ የኢትዮጵያ መንግስት ነኝ የሚል ነው ህዝብን እየወጋ ያለው? እና የኢትዮጵያን ህዝቦች ወይ ደግሞ ብሔር ብሔረሰቦች ለማለት ያልፈለጋችሁት ምክንያት ምንድን ነው? ማን ነውስ የሚታደገው? የሆነ አካልን መሲህ ወይ ደግሞ አዳኝ አድርጎ የማቅረብ ስሜት ይታይበታል እና ምን ማለት ነው? ይሄን እስኪ አቶ ልደቱ ከዛ እንነሳ።
ጥያቄው ኢትዮጵያ ስትሉ ምን ማለት ነው በሚል ቢቀርብ የተሻለ ይመስለኛል። ምክንያቱም አስቀድመህ ተርጉመህ ካቀረብከው አስቸጋሪ ነው የሚሆነው። የእኛን ትርጉም ነው መጠየቅ ያለብህ ማለት ነው። እኛ ኢትዮጵያ ስንል በውስጧ ስላለው ህዝብ ነው የምናወራው። በአጠቃላይ 115 ሚሊዮን ህዝብ ነው ኢትዮጵያ ውስጥ ያለው። ያው plus or minus ይኖረዋል። ስለዚህ ህዝብ ነው የምናወራው። ምናልባት በተለያዩ የውይይት መድረኮችም እኔ የምሰጣቸውን ሀሳቦች ተከታትለን ሊሆን ይችላል። ለእኛ አገር ማለት ወንዝ፣ ተራራ፣ ሸለቆ አይደለም። Of course ያለ ወንዝ፣ ያለ ተራራ፣ ያለ ሸለቆ ህዝብ አይኖርም። ግን ዋናው ነገር በተለይ በፖለቲካ ጉዳይ ስንነጋገር ዋናው ነገር ስለ አገር ስናወራ ስለ ህዝብ ነው የምናወራው። ስለዚህ ኢትዮጵያን ከጥፋት መታደግ ሲባልም የፖለቲካ ካርታውን አይደለም ወይ ወንዙን፣ ሸንተረሩን፣ ተራራውን ማለታችን አይደለም። ህዝቡን ነው። እንደ ህዝብ ቅድምም ደጋግሜ ስገልጸው ነበር። እንደ ህዝብ እንደ አገር የመቀጠል ህልውናችን አደጋ ውስጥ ወድቋል የሚል ነው። ስለዚህ ኢትዮጵያ ስንል በውስጧ ስላለው አጠቃላይ ህዝብ፣ በውስጧ ስላሉ የተለያዩ ማንነቶች፣ የተለያዩ ሃይማኖቶች፣ የተለያዩ ብሔር ብሔረሰቦች የሚመለከት ነው። አጠቃላይ ምልአተ ህዝቡን የሚመለከት ጉዳይ ነው። በእኛ እምነት አሁን ኢትዮጵያ ውስጥ ያለው ችግር አንድን ወይም ሁለትን ወይም ሶስትን ብሔር የሚመለከት ጉዳይ አይደለም። አደጋው የመጣው ለመላው የኢትዮጵያ ህዝብ። ስለዚህ ኢትዮጵያ ብለን ስንገልጽ አጠቃላይ ሀገሩንና በውስጧ የሚኖረውን ህዝብ ማለታችን ነው እና በሱ ቢወሰድልን ጥሩ ነው።
መልካም። ይሄን ነገር ያነሳሁት ያለ ምክንያት አይደለም አቶ ልደቱ፣ በደንብ ብዙ ነገሮች አሉ ወደኋላ ላይ የማነሳቸው። ግን ይሄ አሁን እርስዎ እና ይሄ የተዘጋጀው document ኢትዮጵያን የመታደግ የሚል ይሄ የአንድነት ፖለቲካ አቀንቃኝ ህዝቦችን ያለመመልከት ወይ ደግሞ ይሄ መሀል ቤት ያለ የሚባለውን ህዝብ በተለይም አንድ ብሔር ላይ ተንጠለጠለ፣ አንድ ቋንቋ ላይ ተንጠለጠለ።
ሀብታሙ እሱ እኮ ነው ችግሩ። አሁን እኔን ምናልባት ሌሎች ሰዎች ጋር ስታወራ እሱን ልትል ትችላለህ። እንደሱ ብለህ ደምድመህ እኔ ጋር መምጣት አትችልም። ጥያቄ ካለህ መጠየቅና እኔ ነኝ ማብራራት ያለብኝ እንጂ define ማድረግ ያለብኝ እኔ ነኝ። የሰጠሁትን ትርጉም አድርጌልሃለሁ ማለት ነው አይደለ? እኔ የምረዳው ሶማሌ ፈረሰች ስንል ኖረናል አይደለ? ምን ማለታችን ነው? ስለ ህዝቡ ነው የምናወራው። ሊቢያ ፈረሰች፣ የመን ፈረሰች እንላለን፣ ሶሪያ ፈረሰች እንላለን። ከዛ የተለየ ነገር አይደለም። የሀገርና የህዝብን ግንኙነት በሚመለከት ግን ቅድም አስቀምጬልሃለሁ። እኛ ስለ አገር ስናስብ በዋናነት የምናስበው ስለ ህዝብ ነው። ያለ ህዝብ አገር የለም ብለን ነው የምናምነው። ያለ ህዝብ ኢትዮጵያ የፈለገ የለማችና ሰፊ ሀገር ብትሆን ዋጋ የለውም። ሀብቷ ዋናው መገለጫዋ ህዝቧ ነው። ህዝቧ ስንል ደግሞ አንድ ወጥ የሆነ ህዝብ ማለታችን አይደለም። የተለያየ ማንነት ያለው፣ የተለያየ አስተሳሰብ፣ የተለያየ ሃይማኖት፣ የተለያየ የብሔር ማንነት ያለው ህዝብ ማለታችን ነው። ስለዚህ በዛ ደረጃ define የማድረግ ችግር ያለብን አይመስለኝም ማለት ነው።
አንዱ የዚህ ችግር መነሻ መንግስት ነው በኢትዮጵያ ፖለቲካ ውስጥ እና መንግስት ደግሞ እንደገና አሸባሪ ያላቸውንም አካላት ታካትታላችሁ። ምናልባት እንዴት ነው አብሮ ሊሄድ የሚችለው ይሄ ነገር? መንግስት እነዚህን አካላት ፓርላማ ላይ ቁጭ አድርጎ አሸባሪ ብሎ ሰይሟቸዋል እና እነሱ ጋር አልደራደርም የሚል ግልጽ አቋም ይዞ ነው እየተንቀሳቀሰ ያለው። ይሄን በተደጋጋሚ ጊዜ ሲገልጽ ነው። አሁንም በዚህ አሁን national dialogue ብሎ መንግስት ራሱ አዘጋጅቶ ሰዎችን እንዲመርጡ መነሻ ወይ ደግሞ ቅስቀሳ እያደረገ ነው በሚዲያ ላይ እና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ዲና ሙፍቲም በግልጽ አስቀምጠውታል። ከነዚህ አሸባሪዎች ጋር አንደራደርም የሚል ነገር አስቀምጠዋል እና ይህን ነገር እያያችሁ እነዚህ ሁለቱን አካላት፣ የችግሮቹ ምክንያት የሆኑት ሁለቱን አካላት በአንድ የሰላም ሀሳብ ላይ ማቅረባችሁ እንደ ሀሳብ ነው ወይንስ የሚባለውን ነገር ለመስማት ነው? እስኪ ይህንን ነገር ያብራሩ።
እንደ ሀሳብም ብቻ አይደለም፣ የሚባለውንም ለመስማት ብለን አይደለም። ኢትዮጵያ አሁን ለገባችበት ችግር ወሳኝ መፍትሄ ነው ብለን ስላመን ነው። ምን ማለት ነው? ኢትዮጵያ ከዚህ ችግር ወጥታ ወደ ተሻለ ሁኔታ እንድትሻገር ከተፈለገ መጀመሪያ ተኩስ መቆም አለበት። ተኩስ የሚቆመው ደግሞ ዝም ብሎ አይደለም፣ የሚታኮሱ ኃይሎች ስላሉ። ስለዚህ በነዛ የሚታኮሱ ኃይሎች የድርድር ውጤት የሆነ የተኩስ ማቆም ስምምነት ያስፈልጋል። አንድ። ሁለተኛ፣ ይሄ ችግር ይሄ ጦርነት የተነሳው ዝም ብሎ አይደለም፣ ሰዎች ስለፈለጉ ብቻ አይደለም። መሰረታዊ የሆነ የፖለቲካ ጥያቄ አለ። ይሄን የፖለቲካ ጥያቄ ቁጭ ብሎ በጠረጴዛ ዙሪያ መወያየትና መፍታት ያስፈልጋል። ጦርነቱን በዘላቂነት እንዳይመለስ አድርጎ ማስቀረት የሚቻለው ለጦርነቱ መንስኤ የሆኑ የፖለቲካ ጉዳዮችን በጠረጴዛ ዙሪያ አስቀምጦ መፍታት ሲቻል። ስለዚህ እነዛ ጉዳዮች ደግሞ እንዲሁ በአንድ ወቅት ድንገት ብልጭ ያሉና የተከሰቱ ሳይሆኑ ሲንከባለሉ የመጡ ችግሮች ናቸው እና በተፋላሚ ወገኖች ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ ባለ የፖለቲካ ማህበረሰብ ውስጥ ያሉ ችግሮች ናቸው። ስለዚህ እነዚህን ችግሮች በአስተማማኝ ሁኔታ ሊፈታ የሚችል የብሔራዊ ውይይትና መግባባት መድረክ ወይም ሂደት ያስፈልጋል። National dialogue ነው። ቀጥሎ ደግሞ ኢትዮጵያ ውስጥ አሁን ያለው አጠቃላይ መሰረታዊ ችግር በአንድ ፓርቲ ወይም በአንድ መንግስት ብቻ ሊፈታ የሚችል አይደለም። በጣም ውስብስብ ነው። በጣም ከባድ ነው። የአብዛኛውን ህብረተሰብ ተሳትፎ የሚጠይቅ። ስለዚህ የሚካሄደው ሊመጣ የሚችለው መፍትሄ አሁን ባለው በስልጣን ላይ ባለው መንግስት ሊፈታ የሚችል አይደለም። ስለዚህ ሁሉን አቀፍ የሆነ አዲስ የሽግግር ሂደት ያስፈልጋል ማለት ነው። ይሄን ለማድረግ ሁሉን አቀፍ ስንል በመንግስት በኩል ያሉ ኃይሎችንም ይመለከታል፣ በተቀናቃኝ ወይም በተፋላሚ ወገን ያሉትንም ይመለከታል። እርግጥ ነው አንተ እንዳልከው በመንግስት በኩል እነዚህ ኃይሎች አሸባሪ ኃይሎች ናቸው። በተለይ ሁለቱም ኃይሎች የኦሮሞ ነፃነት ሰራዊትን እና TPLF ን ሽብርተኛ ኃይል ነው፣ ከእሱ ጋር አልደራደርም ይላል። እነሱም ደግሞ ይሄ genocide እየፈጸመብን ያለ ኃይል ነው፣ ከሱ ጋር አንደራደርም፣ እሱን እንዳውም ደምስሰን ይሄን ጉዳይ እየፈጸሙ የመሩ ኃይሎችንም ለፍርድ ማቅረብ ነው የምንፈልገው ይላል። በእኛ እምነት በዚህ መልኩ የኢትዮጵያ ችግር ሊፈታ አይችልም። በአሸናፊነት እና በተሸናፊነት ሊፈታ አይችልም። ይሄን አዙሪት የአሸናፊነትና የተሸናፊነት አዙሪት ለአንዴና ለመጨረሻ ጊዜ ሊያስቆም የሚችል አገራዊ መፍትሄ ያስፈልገናል የሚል እምነት አለ። ከዛ በመነሳት በዚህ ሂደት ውስጥ በሽብርተኝነት ተፈረጁ የሚባሉት የፖለቲካ ኃይሎች የሽብርተኝነት ፍረጃው ተነስቶላቸው የሂደቱ አካል መሆን አለባቸው በአንድ በኩል። በሌላ በኩል ደግሞ በስልጣን ላይ ያለው መንግስትም በሱ መቃብር ላይ ነው አዲስ ስርዓት የምገነባው የሚለው ነገር ቀርቶ የሂደቱ ተሳታፊ እንዲሆን መደረግ አለበት ብለን እናምናለን። ይሄ አጠቃላይ እምነት ከምንድን ነው የሚመነጨው? ኢትዮጵያውያኖች እስካሁንም ለነበረው አሁንም ላለው የፖለቲካ ችግር የጋራ ተጠያቂነት አለብን ብለን ማመን አለብን። ይብዛም ይነስም ሁላችንም የየራሳችን ድርሻ አለን ለችግሩ። ስለዚህ መጀመሪያ ሁላችንም የችግሩ አካል ነን ብለን ማመን አለብን። ከሱ በመነሳት ደግሞ ወይም ቀጥለን የመፍትሄውም አካል ነን ብለን ማመን አለብን። ስለዚህ የመፍትሄውም አካል ነን ካል ሁላችንም የሚያሳትፍ ሂደት መፈጠር አለበት የሚል እምነት ነው ያለን። ከዛ ያነሰ ሪፎርም ወይም የጥገናዊ የሆነ ሂደት የሀገሪቱን ችግር አይፈታም። ለምሳሌ አሁን ብሔራዊ መግባባት ወይም ደግሞ national dialogue ሂደት እጀምራለሁ ብሎ መንግስት ደፋ ቀና እያለ ግን እነዚህን ዋናዎቹን ተፋላሚ ወገኖች ባገለለበት ሁኔታ፣ እኛ ግን national dialogue የሚያስፈልገን ጦርነትን ለማስቆም ነው፣ ጦርነትን ለማስወገድ ነው፣ ግጭትን ለማስወገድ ነው። በግጭቱ ውስጥ ዋና ተዋናኝ የሆኑ ኃይሎች በመድረክ ውስጥ በሌሉበት ሁኔታ፣ ሽብርተኛ ተብለው በተፈረጁበት ሁኔታ ይሄ መፍትሄ ሊመጣ አይችልም። ስለዚህ ለዚህ ነው ልዩ የሚያደርገው ምንድን ነው? የእኛን ሰነድ ሁሉን አቀፍ መሆን አለበት፣ አሳታፊ መሆን አለበት የሚል ጠንካራ መርህን የተከተለ መሆኑ ነው። ለምሳሌ ህወሓትን ያቀረበውን ሀሳብ፣ የኦሮሞ ኃይሎችም በቅርብ ጊዜ ያቀረቡትን ሀሳብ ካየህ አንደኛ የተኩስ ማቆምን የሚያካትት አይደለም። ምክንያቱም ተኩስ ማቆሙን በአሸናፊነት እንወጣዋለን ብለው ነው ያመኑት። ራሳችን እንዲቆም እናደርገዋለን ብለው ነው ያመኑት። ከዛ በኋላ ደግሞ ገዢው ፓርቲ በስልጣን ላይ ያለው ኃይል የዛ ሂደት ተሳታፊ ይሆናል ብለው አያምኑ እና ስለ post አብይ ሂደት ነው ሲያነሱ የምንሰማው። እኛ ግን እያልን ያለ ነው አሸናፊና ተሸናፊ ገና ከመኖሩ በፊት አሁን ላይ ጦርነቱ መቆም አለበት። ብዙውን ጊዜ አሸናፊና ተሸናፊ ካለ ያሸነፈው ኃይል በተጽዕኖ ነው የሽግግር ሂደቱን የሚመራው፣ የራሱን የበላይነት ነው የሚያስጠብቀው። ለዚህ ደግሞ የ1983ቱ የሽግግር ሂደት ጥሩ ትምህርት አስተምሮናል። ስለዚህ አንዱ በተለየ ሁኔታ አሸናፊ የማይሆንበት፣ ሁሉም በጠረጴዛ ዙሪያ በሰጥቶ መቀበል የዲሞክራሲ መርህ ሀሳባቸውን አቋማቸውን የሚያቻችሉበት መድረክ ያስፈልገናል። ይሄን ካል ማንም አካል መገለል የለበትም ከሚል መርህ ነው የተነሳ።
መልካም መልካም፣ አመሰግናለሁ አቶ ልደቱ። እንግዲህ በደንብ እንዲያነሱልኝ የፈለግኩት ምናልባትም ከሌላው ወገን የሚነሳ ሀሳብ አለ። ከዚህ document ጋር ቁጭ ብለን ስናወራ ከሰዎች ጋር አሁንም ያነሱልኝ ነገር አለ። አሸናፊ ሆኖ መውጣት አይቻልም። ማንም ማንንም አሸንፎ ወደፊት መውጣት አይችልም። ቢመጣ እንኳን ብዙ ነገሮች ይበላሻሉ የሚለውን የእርስዎን ወይ ደግሞ እዚህ ሀሳብ ውስጥ ያለውን ነገር እንዴት ያስቀምጡታል? መንግስት ተሸንፌያለሁ ብሎ አምነዋል። ለበታችኛው ካድሬ ያሰራጨው document ነበር በ slide ከዚህ ቀደም ምናልባት አይቶት ከሆነ አላውቅም፣ አወያይተንበታል። ብዙ ሰዎች እጃችን ገብቶ document ኡና አውርተንበታል። በታችኛው ካድሬ ያዘጋጀው መንግስት ጦርነቱ ላይ ሙሉ በሙሉ ተሸንፈናል፣ የመዋጋት አቅማችን ደቋል፣ ያለን ቴክኖሎጂ ብቻ ነው፣ በቴክኖሎጂ ታግዘን አሁን ያለንን ወታደር ተጠቅመን እንዋጋለን፣ እሱም እስከተወሰነ ጊዜ ነው የሚሆነው የሚል በደንብ የተቀመጠ ያለምንም የማያሻማ ቃላት ያሉበት አለና መንግስት ተሸንፌያለሁ ብሎ እያወራ እጅግ በጣም ብዙ ሺህ ሰራዊት ተበትኖበትና እጅግ ከ20 እና ከ30 ሺህ የሚጠጋ ሰራዊት መቀሌ ውስጥ ተቀምጦ ባለበት መንግስት አይሸነፍም ወይ ደግሞ አንዱ አሸናፊ ሆኖ አይወጣም ብሎ እነ ልደቱ የሚናገሩት መንግስትን ለመወገን ነው። መንግስትን ከመወገን አንጻር የተነሳ ነው። ወይ ደግሞ እነዚህ የብሔር ፖለቲከኞች ወይ ደግሞ የብሔር ጥያቄ ይዘው እየተዋጉ ያሉ ኃይላት ወደ መሀል ሀገር ከመጡ ይሄ የአንድነት ፖለቲካና የዜግነት ፖለቲካ የሚያራምዱ ሰዎች ቦታ እናጣለን ብለው ስለሚያስቡ ነው ይሄን ነገር ያነሱት ይላሉ። እዚህ ላይ ምን ይላሉ እርስዎ?
በነገር ላይ ሀብታሙ፣ እንትኑ ቅሬታው የሚነሳው ወይም ትችቱ የሚቀርበው ከሁለቱም አቅጣጫ ነው። በመንግስት በኩል ሰዎች ደግሞ እነ አቶ ልደቱ እንዲህ አይነት ጥያቄ የሚያቀርቡት ልናጠፋው የተቃረብነውን ህወሓትን ከመሞት ለማዳን ነው፣ ከመጥፋት ለማዳን ነው ብለው ነው የሚተቹት። እንዳልከው ደግሞ በተቀናቃኞቹ ወገን ደግሞ ይሄ እየፈረሰ ያለ የተዳከመ መንግስት እንዳይወድቅ ፈልገው ነው ይሄን የሚሉት ነው የሚሉት። ግን አልቆ ቁልፉ ጉዳይ ምን መሰለህ ሀብታሙ፣ የአለመሸናነፉ ጉዳይ ከኃይል ሚዛን አንጻር አይደለም እኛ የምናየው። አንደኛው ሀያል ሆኖ ጦርነቱን ለጊዜው ሊያሸንፍ ይችላል። ለምሳሌ አሁን መንግስት በሆነ ተአምር ተጠናክሮ TPLF ን መልሶ ወደ ተንቤን ሊመልሰው ይችላል። ወይም ደግሞ TPLF እና OLA ተጠናክረው አዲስ አበባን መጥተው ሊቆጣጠሩ ይችላሉ። ለእኛ እሱ ድል አይደለም፣ ጊዜያዊ ማሸነፍ ነው። ደርግ እኮ የአፄ ኃይለስላሴን መንግስት አሸንፎ ስልጣን ላይ ወጥቷል። የኢትዮጵያን ችግር ግን አልፈታውም። ኢህአዴግ 83 ዓመተ ምህረት ላይ የደርግ መንግስትን አሸንፎ ስልጣን ላይ ወጥቷል። የሀገሪቱን ችግር ግን በዘላቂነት አልፈታው። አሁንም ተመሳሳይ ማሸነፍ ቢኖር ችግሩን በዘላቂነት አይፈታውም ነው የኛ አባባል። ስለዚህ ከኃይል ሚዛን ጋር የሚያያዝ አይደለም። ጉልበትን መዝነን አይደለም። አሁን አንዱ ሊያሸንፍ ይችላል፣ አንዱ አያሸንፍም የሚለው ዋናው ነገር ምንድን ነው? አመለካከቱን እስካላሸነፍከው ድረስ በጠመንጃ ብታሸንፈው ነገ ትግሉ በሌላ መንገድ ይቀጥላል። ስለዚህ በአጀንዳ ደግሞ መሸናነፍ የሚቻለው በጠመንጃ አይደለም። የማንንም አስተሳሰብ የማንንም አመለካከት በጥይት ተዋግተህ ልታሸንፈው አትችልም። በጥይት ልትገለው አትችልም። አስተሳሰብ ነው። በሌላ መልኩ ይቀጥላል። አስተሳሰቡ እስካለ ድረስ፣ ጥያቄው እስካልተመለሰ ድረስ ሌላ ኃይል ጥያቄውን ይዞ ሌላ ጊዜ ይቀጥልበታል። ኢህአዴግ እኮ የዛሬ 30 ዓመት ስላላሸነፈ እኮ ነው በዘላቂነት አሁን ተመልሶ ትግል ውስጥ የገባው፣ ጦርነት ውስጥ የገባው። በዘላቂነት አሸንፎ ቢሆን በዛ ጦርነት ይሄ ሁሉ ችግር እኮ ሀገራችን ውስጥ አይኖርም ነበር። ይሄን ነው መገንዘብ ያለባቸው።
ያለማሸነፍ ነው ዲሞክራሲን ያለመተግበር ነው አቶ ልደቱ።
እሱ እኮ ነው ችግሩ። ያልተከበረው ለምንድን ነው ካልክ፣ ለምንድን ነው ቅራኔዎቹን አልፈታም። የሰዎችን ልብና አይምሮ በበቂ ሁኔታ አላሸነፈም። ራሱን ነው የበላይ ያደረገው። ስለዚህ ምን ሆነ? አዙሪቱ ቀጠለ ማለት ነው። አሁንም አንዱ ቀድሞ አዲስ አበባ ስለገባ ወይም ደግሞ አዲስ አበባ ላይ ስለቀጠለ እኔ አሸናፊ ነኝ ብሎ ተመሳሳይ ስህተት መድገም የለበትም። ለሀገራችን የሚጠቅመው ከመሸናነፍ ውጭ የሆነ win win የሆነ የጋራ አሸናፊነትን የሚያመጣ። አንዱ ትልቁ ችግር እኮ ሀገራችንን እንዲህ አይነት ቀውስ ውስጥ ሁልጊዜ እንድትቀጥል የሚያደርጋት እኮ ለመሸናነፍ ያለን ስሜት፣ የጋራ አሸናፊነትን ማሰብ አንችልም። እና ያን mindset ራሱ መቀየር አለብን ነው፣ መቀየር አለብን። እውነቱን ለመናገር የመጨረሻውን ይህን ሰነድ ሁለተኛ ከመጨረሻው በፊት ስናወጣ እኮ TPLF almost እኮ ደብረ ብርሃን ተቃርቦ ነበር አይደለ? ያኔ የነበረውን የኃይል ሚዛን ካየህ አሸንፈው አዲስ አበባ ሊገቡ የሚችሉበት እድል ሊኖር ይችላል ብለህ ልታስብ ትችላለህ። ግን ያኔም እያልን የነበረው እኛ ምንድን ነው? No፣ እሱ አይጠቅም፣ አዙሪቱን አያስቆመውም። መሸናነፉ አይደለም የሚጠቅመው። በተለይ ኢትዮጵያ ውስጥ ሁለት መሰረታዊ ቅራኔዎች አሉ ሀብታሙ፣ እስካሁን ድረስ ያልታረቁ እና መፍትሄ ልንፈልግላቸው የሚገባው፣ ይሄ Ethiopianist የሚባለው ኃይል እና ብሔርተኛ የሚባለው ኃይል። ይሄ ጉዳይ በአሸናፊነትና በተሸናፊነት ሊፈታ አይችልም። ቁጭ ብሎ ተነጋግሮ በዲሞክራሲ መርህ በሰጥቶ መቀበል በ compromise ነው ሊፈታ የሚችለው። ያኔ ምን ይሆናል ማለት ነው? Win win ይሆናል። ሁሉም በጋራ የሚያሸንፍበት፣ ማንም ተሸናፊ የሌለበት ይሆናል። ዘላቂ መፍትሄ የሚያመጣው እንደሱ ነው ከሚል ነው እንጂ እኔ ወታደራዊ ትንታኔ እየሰጠሁ አይደለም። ከወታደራዊ ትንታኔ አንጻር በአንድ ቦታ ላይ ቆመህ አንደኛው ያሸንፋል ልትል ትችላለህ። ስለዚህ ከዛ አንጻር ቢታይ ጥሩ ነው።
መልካም፣ እንግዲህ አንድ እዚሁ document ውስጥ ያለ ጥያቄ ደግሞ ላንሳ። ምን ይላል? ሁለት ቦታ ስለ መንግስት በተቃራኒ ሁኔታ ያነሳል።
የይስሙላ ምርጫ አድርጎ ስልጣን የያዘው የአብይ መንግስት ይልና ደግሞ ራሱን መንግስት መሆኑን የይስሙላ መሆኑን አምኖ እዚህ document ውስጥ እንደገና ደግሞ መልሶ መንግስት ብሎ ጠርቶ ራሱ ደግሞ ተኩስ እንዲያቆም ጥሪ፣ ማለት የተኩስ ማቆም ጥሪ መንግስት እንዲያቀርብ ከዛ እንዲጀምር ይላል። ለሁሉም ማስተላለፍ ወይ ደግሞ ለሁሉም እንዲተላለፍ ያልተፈለገበት ምንድን ነው? መንግስትስ እንደ መንግስት እንግዲህ የይስሙላ ምርጫ ነው። እርስዎንም ጨምሮ ሌሎች የፖለቲካ ፓርቲዎች እንዳልተሳተፉበት እናውቃለን። እኛ በስፋት ይህን ጉዳይ ስለምናውቅ የይስሙላ ምርጫ መሆኑን እርስዎም ያምናሉ፣ ሲናገሩም ነበር በተደጋጋሚ ጊዜ እዛ ሀገር ቤት ብያሉ ይህን ነገር ሲያደርጉ ነበር። መንግስትንም እንደ መንግስት እየተቀበሉት ነው ወይ? አሁን እርስዎ እንዲህ ሲሉ የይስሙላ ብለው አንድ ቦታ ላይ ይገልጹታል፣ በሌላ በኩል ደግሞ መንግስት ነው ግን የተኩስ ማቆም ያለበትም እሱ ነው ብሎ ይላሉ። ትንሽ አይጋጭም ወይ? ደግሞ ጥሪው ለሁሉም ላላደርጉ የሚለውን ጥያቄ ላንሳ እስኪ።
እውነቱን ለመናገር አይጋጭም። ይሄን ሰነድ አንዱ የተለየ የሚያደርገው ወይም ደግሞ ልዩ ባህሪው ምንድን ነው ካልክ ህጋዊነትንና ህዝባዊ ቅቡልነትን በጋራ አጣምሮ ችግሮችን ለመፍታት የሚደረግ ሙከራ መሆኑ። በነገራችን ላይ በህዝብ ያልተመረጠ መንግስት ወይም በነፃና ፍትሃዊ ምርጫ ያልተመረጠ መንግስት መንግስት አይደለም ልንል አንችልም። አሁን ኪውባም መንግስት አለ፣ ቻይናም መንግስት አለ፣ ኤሪትሪያም መንግስት አለ፣ ሳውዲ አረቢያም መንግስት አለ። አንድን መንግስት መንግስት የሚያስብለው በነፃና ፍትሃዊ ምርጫ ስለተመረጠ ብቻ አይደለም። አገሪቱ ውስጥ ቁጥጥር ካለው፣ የማስተዳደር ሚና ከወሰደ መንግስት ነው። ያ መንግስት ግን ምን አይነት መንግስት ነው ስንል ወደ እሱ እንመጣለን። በትክክለኛ ምርጫ የተመረጠ ነው፣ ዴሞክራት መንግስት ነው ወይስ አምባገነናዊ መንግስት ነው የሚለው ላይ ልንነጋገር እንችላለን። እና በእኛ እምነት ይሄ መንግስት ግልጽ በሆነ ሁኔታ በተጭበረበረ ምርጫ በአፈና ነው ወደ ስልጣን የመጣው። ዴሞክራሲያዊ መንግስት አይደለም፣ አምባገነናዊ መንግስት ነው። ለመጀመሪያ ጊዜ አይደለም፣ ላለፉት ዘመናት እንደነበሩት መንግስታት ማለት ነው። ለምሳሌ በ27 ዓመቱ ሂደት አምስት ጊዜ ሀገራዊ ምርጫ ተካሂዷል። አምስቱም ምርጫ በአፈና ነው የተካሄደው፣ በተጽዕኖ ነው የተካሄደው። ስለዚህ ያ መንግስት መንግስት ነበር፣ ምንም ጥርጥር የለውም። ፓስፖርት ሰጥቶን እሱን ይዘን ነው የምንንቀሳቀሰው አይደለም። ህግ ለማስፈጸም፣ አስተዳደራዊ ጉዳዩን ለማስፈጸም የእሱ መስሪያ ቤት ሂደን ነው ምንጠይቀው። ስለዚህ መንግስት አልነበረንም ልንል አንችልም። መንግስት ነበረን። የነበረን መንግስት ግን በዲሞክራሲያዊ አግባብ የተፈጠረ አልነበረም ነው። የአሁኑም ከዛ የተለየ አይደለም። መንግስት አለ። ይሄ መንግስት ግን ነፃና ዲሞክራሲያዊ በሆነ ምርጫ የተመረጠ ስላልሆነ ህዝባዊ ቅቡልነት የለውም። ህዝባዊ ቅቡልነት የለውም። የህዝብን ልብና አይምሮ በነፃና ፍትሐዊ ምርጫ አሸንፎ አይደለም ስልጣን ላይ የወጣው፣ በአፈና ነው፣ በተጽዕኖ ነው፣ በእመቃ ነው የሚል ይሄ ግልጽ ማድረግ ያስፈልጋል፣ መንግስትን በሚመለከት ያለን አመለካከት። ሌላው ግን ምንድነው፣ መንግስትም ራሱ አሁን የህጋዊነት ጥያቄ ስናመጣ ተቃዋሚዎቹም በህዝብ የተመረጡ አይደሉም አይደለ? የራሳቸው ማህበራዊ መሰረት፣ ህዝባዊ ድጋፍ እንዳላቸው እናውቃለን አይደለ? የራሳቸው አላቸው፣ ግን በየትኛው ምርጫ የተመረጡ አይደሉም። አሁን የህጋዊነት ጥያቄ እነሱም ላይ ይነሳል ማለት ነው፣ መንግስት ላይ እንደሚነሳው ይሄን ማሰብ ያስፈልጋል። ሁለተኛ በመንግስት በኩል ያለውም ኃይል ታውቃለህ ሀብታሙ፣ ለምሳሌ ኢህአዴግ የሚባለው አራቱ ድርጅት ነበር። ከአራቱ ድርጅት ህወሓት ተነጠለ። ሶስቱ ድርጅቶች ከዛ አምስት የአጋር ድርጅቶች ተጨምረው ስምንት የፖለቲካ ድርጅቶች የፈጠሩት ብልጽግና የሚባል ፓርቲ ቀላል ስብስብ አይደለም። ብዙ ህብረተሰብ ይወክላል። እንደገና በስልጣን ላይ ያለ መንግስት ነው። በሚሊዮኖች የሚቆጠሩ አባላት ያሉት መንግስት ነው። ይሄ መንግስት ከፖለቲካ ሂደቱ ከፖለቲካው ጨዋታው ይውጣ ቢባል ሌላ አዙሪት ውስጥ ነው። ሌላ አዙሪት ውስጥ ነው። ግን እዚህ ላይ ሊሰመርበት የሚገባው ጉዳይ አለ። ስለ አብሮ መስራት፣ ስለ ሁሉን አቀፍነት ስናወራ አሁን መንግስትም ሁሉም ተቀናቃኝ አንድ ላይ ይስራ ስንል ባለፉት አንድ ዓመታት የጦርነት ጊዜ ወይም ደግሞ ባለፈው የ30 ዓመት ሂደት በኢኮኖሚም ሆነ በፖለቲካ ወንጀል ውስጥ ተሳትፎ ያደረጉ ሰዎች እንዲሁ ዝም ብለው ምህረት ተደርጎላቸው ይቀጥላሉ ማለት አይደለም። ተጠያቂነት አለ። አንዱ በሽግግር ሰነዳችን ላይ የሰፈረው ሀሳብ ምንድን ነው? የሽግግር ጊዜ ፍትህ ወይም transitional justice መኖር አለበት። የኢኮኖሚ ወንጀል የፈጸሙ፣ የፖለቲካ ወንጀል ወይም ደግሞ የሰብአዊ መብት ጥሰት ወንጀል የፈጸሙ ሰዎች ነፃና ገለልተኛ የሆነ አጣሪ ኖሮ መጠየቅ አለባቸው እንጂ ይሄ ሁሉም መጥቶ አንድ መድረክ ላይ የጋራ የሆነ መንግስት ያቋቁም ስንል በዛ ውስጥ ወንጀል የፈጸሙ ሰዎች አይጠየቁም ማለት ነው። ተጠያቂነት መኖር አለበት። እርግጥ ነው ያ ተጠያቂነት ለሀገሪቱ የወደፊት ዕጣ ፈንታ፣ ለፖለቲካው መረጋጋት በሚጠቅም መልኩ መፈታት አለበት ብለን እናምናለን። ማለት ምንድን ነው? እርቅን፣ ይቅርባይነትን እና ህጋዊ ተጠያቂነትን በሚዛናዊነት ባጣመረ መልኩ መፈታት አለበት ብለን እናምናለን። ተጠያቂነት ግን በምንም ተአምር መቅረት የሌለበት ጉዳይ ነው። ሰው ይሄን ማገናዘብ አለበት። ስለዚህ እኛ ምንድነው ሌላው ነጥብ ደግሞ ምንድነው፣ ሁልጊዜ ከዜሮ መጀመር የለብንም። አሁን በስልጣን ላይ ያለው መንግስት 4 ኪሎ ብቻ አይደለም ያለው፣ እስከ ቀበሌ ድረስ ነው ያለው። ይሄን ሁሉ አካል አፍርሰን አዲስ መዋቅር መፍጠር አለብን ብለን አናምንም። አገሪቱ ውስጥ ከህገ መንግስቱ ጀምሮ ወረዳዎች፣ ቀበሌዎች እስከሚተዳደሩባቸው የአካባቢ ህጎች ድረስ ሰፊ ህጎች ናቸው ያሉት። እነዚህን ህጎች ሁሉ ሰርዘን አዲስ ህግ የግድ ይዘን መምጣት የለብንም እና ራሱ ፖለቲካችን ባለው ላይ የመጨመር ባህልን መጀመርና መለማመድ አለበት። 1983 አንዱ ትልቁ ስህተት የነበረው ይሄ ነው። የነበረውን መዋቅር ሁሉ፣ ህግጋት ሁሉ አፍርሶ እንዳልነበር አድርጎ ከዜሮ የመጀመር ጉዳይ ነው። ይሄም ትክክል ነው ብለን አናምንም። አሁን ባለው ስርዓትም ሊጠቅሙን ይዘናቸው ልንቀጥል የሚገቡን መዋቅሮችና ህጎች አሉ ብለን እናምናለን። ስለዚህ ከዜሮ መጀመር የለብንም፣ ባለው ላይ መጨመር መሆን አለበት። ይሄ ደግሞ አዲስ የፖለቲካ ባህል ይፈጥራል ከሚል ነው እና ሰፋ ያለ አውድ ማየት ያስፈልጋል። ለምን ይሄን እያልን እንደሆነ ማለት ነው።
አመሰግናለሁ አቶ ልደቱ። እንግዲህ ይሄ document እጅግ በጣም ሊደነቅ የሚገባ፣ ከምንም ነገር በላይ ሰላምን እንደ አማራጭ ይዞ የመጣ፣ ለሁሉም በተቻለ አቅም እኩል የሆነ መድረክ እንዲፈጠርና የሀገሪቷ ህዝቦች ከዚህ ሁሉ ሰቆቃ ወጥተው ወደ አንድ ሰላማዊ የሀገር ሽግግር እንዲመሰረት የሚጠራ ነው እና እጅግ በጣም ሊደነቅ የሚገባ ነው። እኔ አብዛኛዎቹን ጉዳዮች እያነሳሁ ያለሁት በደንብ clarity
ተገቢ ነው ሀብታሙ፣ በጣም ደስ ይለኛል።
ያ በዛ መንገድ ነው እየሄድን ያለ ነው። ምናልባት ሌሎችን ጉዳዮችን እንመለስበታለን። የሽግግር መንግስቱ ወይ ደግሞ ይሄንን ኮሚሽን ወይ ደግሞ የሽግግር ይሄ national dialogue ኡን የሚመሩት አካላት የሀገሪቱ ፓርላማ አሁን ያለው እንዲያጸድቅ ያዛል ወይ ደግሞ ሀሳብ ያቀርባል እዚህ ላይ። እና ምናልባት በዚህ ፓርላማ የማይተማመኑ ሰዎች አሉ። አሁን እርስዎ የፖለቲካ ፓርቲ አመራር ኖት እና ፖለቲከኛም ኖት፣ ይሄን ነገር ያውቃሉ። በዚህ ፓርላማ ላይ ምን አይነት እምነት አሉት? ይሄ ፓርላማ ስታቀርቡ ለዚህ መንግስት ቅድም ያነሳሁት ሀሳብ ጋር ይገናኛል እና የሚቀርበው ነገር ሁሉ መንግስት ተጠቃሚ ሊያደርግ በሚችል መንገድ ፓርላማው ቢያጸድቅስ? ለምንድን ነው ለዚህ ለማይታመን ለይስሙላ ተመርጦ ፓርላማ ለገባ የህዝብ ተወካይ ይሄ ነገር እንዲሰጥ የተደረገው? ሌላ አካል ቢሆንስ የሚሉ ሀሳቦች አሉ። ምንድን ነው የሚሉት እርስዎ እዚህ ላይ?
ያው ቅድም እንዳልኩ ሰነዱ በዋናነት ትኩረት የሚያደርገው ህጋዊነትና ህዝባዊ ቅቡልነትን ባጣመረ ሁኔታ ችግሮችን መፍታት፣ ሂደቱን ማካሄድ ነው። ስለዚህ የሚቋቋመው የሽግግር መንግስት ህጋዊ መሰረት እንዲኖረው እንፈልጋለን። ያ ህጋዊ መሰረት ደግሞ የሚመነጨው አሁን ካለው ፓርላማ ቢሆን የተመረጠ ነው፣ የተሻለ ነው ብለን እናምናለን። ነገር ግን እዚህ ላይ አድማጮች መገንዘብ ያለባቸው ፓርላማው በራሱ ሀሳቡን አመንጭቶ ያጸድቃል ማለት አይደለም። በፖለቲካ ተቀናቃኞች፣ በፖለቲካ ድርጅቶች እና በፖለቲካ ተዋናኞቹ ድርድር የጸደቀውን የወጣውን ሀሳብ ነው ፓርላማው የሚያጸድቀው። የሚያጸድቀው ነገር የድርድር ውጤት ነው እንጂ የሚሆነው መንግስት ብቻውን initiate አድርጎ የሚሰጠውን ነገር አይደለም። ይሄ
እንደው እንደ በደንብ እንዲያነሱልኝ ይሄ የአንድ ፓርቲ ፓርላማ ነው ሊባል ይችላል። አሁን ያለው ፓርላማ
ምንም ጥርጥር የለውም። አሁን መጀመሪያ ምን መሰለህ ሀብታሙ፣
እናንተ የምታቀርቡትን ሀሳብ ውድቅ ሊያደርግ አይችልም ይሄ ፓርላማ ብላችሁ ታስባላችሁ? እንደዛ የሚሉ ስላሉ
ምንም ጥርጥር የለውም። አሁን መነሻው ምን መሰለህ? መነሻው ይሄ የሽግግር ሂደት ውጤታማ ሊሆን የሚችለው በስልጣን ላይ ያለው መንግስት እንደ እስካሁኑ በታይታ ሳይሆን ከልብ genuine በሆነ መልኩ በቃ ከዚህ በኋላ የኢትዮጵያ ችግር በእኔ ብቻ አይፈታም፣ የጋራ የሆነ የሽግግር ሂደት መጀመር አለበት ብሎ ከልቡ ካመነ ብቻ። ካላመነ ምንም ጥርጥር የለውም ሂደቱን ያደናቅፈዋል። መጀመሪያውንም የሰላም ጥሪ አያደርግም። ካደረገም በኋላ ሊያደናቅፈው ይችላል። ስለዚህ ምንም ማድረግ አይቻልም። ያኔ ምን ይሆናል ማለት ነው? ያው ትግሉ ይቀጥላል ማለት ነው። ዞሮ ዞሮ ሌላ አዙሪትና ችግር ውስጥ ይከተናል ማለት ነው። እያልን ያለ ነው ምንድን ነው? ይሄ መንግስት ካለፉት መንግስታት መማር አለበት። ቢያንስ ካለፈው የ27 ዓመት ራሱ በውስጡ ከነበረበት ከኢህአዴግ መማር አለበት። ተገቢ የሆነ የለውጥ እርምጃ ዛሬ ላይ ካልወሰደ፣ ተገቢ የሆነ national dialogue genuine የሆነ ካልተካሄደ፣ አዲስ የሆነ የሽግግር ሂደት ካልተካሄደ የሀገሪቱ ብቻ ሳይሆን የእሱ ዕጣ ፈንታ አጠቃላይ ውድቀት ነው የሚሆነው። አጠቃላይ የህልውና መጥፋት ነው የሚሆነው። ስለዚህ ራሱንም ችግር ውስጥ ከሚያስገባ፣ ህልውናውን ከሚያጣ፣ እንደ ድርጅት እንደ ባለስልጣናት አገሪቱንና ህዝቡንም ችግር ውስጥ ከሚያስገባ ይሄን መፍትሄ አስቀድሞ አምኖበት ሊቀበል ይገባዋል። እስከተቀበለው ድረስ ብቻ ነው ተግባራዊ ሊሆን የሚችል። ካልተቀበለው ያው አሁን ያለው ሂደት ይቀጥላል ማለት ነው። ወደዛ ወደምንፈራው ነገር ይከተናል ማለት ነው። እና ይሄን ታሳቢ ማድረግ። ሌላው እዚህ ላይ ግንዛቤ ውስጥ መወሰድ ያለበት ፓርላማው የቀረበለትን የድርድር ውጤት የሆነውን ሰነድ ተቀብሎ ካጸደቀና የሽግግር መንግስቱን ካቋቋሙ በኋላ dissolve ነው የሚደረገው፣ አይቀጥልም። Okay፣ ግን transition ኑን ህጋዊ አደረግነው ማለት ነው። ይሄ ነው። እኔ ይሄ በጣም የሰነዱ አንዱ innovative የሆነ idea ይሄ ይመስለኛል። እንዴት አድርገን ህጋዊነትንና ህዝባዊ ቅቡልነትን አጣምረን ይዘን እንሂድ የሚል እና ከዚህ አንጻር ቢታይ።
ይሄ ነው ትልቁ ቁልፉ ነገር። እኔም የፈለግኩት እና ሰዎች ግልጽ እንዲሆንላቸው የፈለግኩት አንዱ ነገር ይሄ ነው። ፓርላማው ያን አጽድቆ እዛው ይቀመጣል፣ ይበተናል የሚለው ነገርም እሱም በደንብ ይሄ በደንብ ማብራራቱና እሱም ማንሳቶት ተገቢ ነው። እና ከዚህ አልፎ ተርፎ እንግዲህ ወደ በ percent የመስጠት፣ ማለት ማን እንደሚሳተፍ በ percent የመስጠት ጉዳዮች አሉ። 25 25 የሚሰጣቸው አሉ። በአጠቃላይ ለሁሉም 25 25 ይሰጣሉ። ለብሔርም፣ አሁን ያለውንም መንግስት፣ ለዜግነት ፖለቲካ አቀንቃኞችም፣ ለሲቪክ ማህበራትም። ይህ ሲደመር 100 ይሆናል። በአጠቃላይ ግን የሲቪክ ማህበራት እንዲወስዱት የሚቀመጥም ነጥብ አለ። ይሄ እንዴት ያስቀመጣችሁት? እንዴት አሰላችሁት? እና አሁን ብዙ ሰዎች ምን ይላሉ? መንግስትና የዜግነት ፖለቲካ የሚያራምድ አካል ምንድን ነው ልዩነቱ? መንግስትም እኮ በጠቅላይ ሚኒስትሩ ደረጃ እንኳን እኛ ዜጋ ነን፣ ስንኖር ኢትዮጵያ፣ ስንሞት ኢትዮጵያዊ ነው የምንሆነው። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ነው የምንሆነው እና አታውርዱን ይላሉ። በተለይ አላቅም እናንተ አካባቢ ያ ነገር ይኑር አይኑር አላቅም። በተለይ በኦሮሚያ እና በሌሎች ብሔር ተኮር አካባቢ በሆኑ አካባቢዎች አሁን የአብይ መንግስት ከመጣ በኋላ አውርደህ ስለ ብሔር አታውራ፣ አትውረድ ምናምን ነገር የሚል ነገር አለ። እና ምንድነው ይሄ የዜግነት ፖለቲካን እናስብ፣ እንደ ዜጋ እናስብ የሚል ጨዋታ ውስጥ ገብቷል መንግስት። እና ለዚህም ማሳያው በህዝብ ምርጫ 100% የወደቀውን ዶክተር ብርሃኑ ነጋን ወይ ደግሞ ፕሮፌሰር ብርሃኑ ነጋን አንስቶ የትምህርት ሚኒስትር ወይ ደግሞ በሚኒስትር ደረጃ ያስቀመጠ ፓርቲ ነው። የዜግነት ፖለቲካ የሚያቀነቅኑ ናቸው ፕሮፌሰር ብርሃኑ እንደሚታወቀው። ታዲያ ምንድን ነው ልዩነታቸው? ከብርሃኑና ከአብይ መካከል ያለው ልዩነት ምንድን ነው? 25 25 ለብርሃኑም 25 ለአብይም 25 ከሰጡ እነሱ እኮ ተደምሮ 50 ሆነዋል የሚል ነገር ያመጣል። ይሄን አይታችሁታል እናንተ?
በደንብ ነው ያየነው። ጥሩ ነው መነሳቱ ጥያቄው። ግን ሶስት ነገሮች መጀመሪያ ግምት ውስጥ መግባት አለባቸው ወደ መልሱ ከመሄዴ በፊት። አንደኛ ዝርዝር ጉዳይ ነው ይሄ ጉዳይ። Document ኡ ግን አጠቃላይ አቅጣጫ የሚያሳይ ነው። ለምን ይሄ ዝርዝር ጉዳይ እዛ ውስጥ እንዲገባ ፈለግን የሚለው መመለስ አለበት። አንዳንድ ሰዎች ለምን ይሄን ነገር አስገባችሁት፣ ተደራዳሪ ለሆኑት አካሎች መተው አይሻልም ነበር ብለው ሁሉ የሚጠይቁናል። በጣም ተነጋግረንበት በብዙ ውይይት ክርክር ነው እንዲገባ የተደረገው ይሄ ነጥብ። እና መጨረሻ ላይ የደረስንበት ድምዳሜ ምንድን ነው? ተደራዳሪ አካሎች ወደዚህ አይነቱ ሂደት መግባት ሲጀምሩ ጠረጴዛ ላይ ዋናው አጨቃጫቂና አከራካሪ የሚሆነው ጥያቄ ይሄ ጥያቄ ነው። በዛ ሂደት ውስጥ ማን ምን አይነት መቀመጫ ይኖረዋል፣ ስንት መቀመጫ ይኖረዋል፣ እንዴት ይወከላል የሚለው ጥያቄ በጣም መሰረታዊ ጥያቄ ይሆናል። በዚህ ጥያቄ ላይ አስቀድሞ ውይይት ካልተካሄደ፣ ክርክር ካልተካሄደ፣ ድንገት ጠረጴዛ ላይ ሲመጣ ያን ኃይል ሊበትነው ይችላል። የአእምሮ ዝግጁነት የለም። ስለዚህ ይሄን ነገር እዚህ ላይ ካላቀረብን ምናልባትም መነሻ ሀሳብ እንዳቀረብንም አይቆጠርም። ትልቁ ችግር ያ ነው። ስለዚህ ደፍረን በዚህ ረገድ እኛ ሚዛናዊ ነው፣ ተገቢ ነው የምንለውን ሀሳብ propose እናድርግ፣ ለውይይት ይቅረብ፣ ሰው ሀሳብ ይሰንዝርበት፣ ይከራከርበት። Okay። ስለዚህ ይዳብራል እና ማቅረቡ አስፈላጊ ነው፣ ወሳኝ ነው። ሰነዱን ሰነድ የሚያደርገውም ይሄ ነው ብለን ስላመን ነው አንድ ታሳቢ መሆን ያለበት። ሁለተኛው ታሳቢ መሆን ያለበትና ሀብታሙ አይተዋል፣ እዛው ሰነዱ ላይ የገለጽነው፣ ይሄን ቀመሩን አስቀምጠን ከሱ ቀጥለን የገለጽነው ሁለት ነገሮች አሉ። እና አንደኛው ነገር ምንድን ነው? ይሄ አጀንዳ እጅግ ከባድ አጀንዳ ነው።
በድርድሩ ሂደት እጅግ አወዛጋቢ፣ አከራካሪ የሚሆነው አጀንዳ ይሄ አጀንዳ ነው ብለን ገልጸነዋል። ዝም ብለን እንደ ቀላል ነገር ያስቀመጥነው አይደለም። ሶስተኛ ምን ብለናል? በሂደቱ የፖለቲካ ፓርቲዎች ከራሳቸው የግልና የቡድን ጥቅም በላይ የህዝብና የሀገርን ጥቅም የሚያስቀድሙ መሆኑ የሚፈተኑበት ጥያቄ ይሄ ጥያቄ ነው ብለናል። ለምንድን ነው ይሄን ያልነው? ይህን ጥያቄ በቀላሉ መቀበል አስቸጋሪ እንደሆነ ስለምንገነዘብ ትልቁን picture አገርና ህዝብ የሚለውን ነገር አስቀድመን ማየት ካልቻልን በዚህ ጥያቄ ልንጣላ እንችላለን። ግን መጀመሪያ የሀገርና የህዝብ ጉዳይ መቅደም አለበት ብለን ከግልና ከቡድን ጥቅም በላይ ራሳችንን ለማስገዛት ከተዘጋጀን የምንሰጠውና የምንቀበለው ነገር ይኖራል። ወደ ስምምነት ልንመጣ እንችል። ይሄ ለሁሉም አካል የሚሰራ ብለን አስቀምጠናል። መጀመሪያ እነዚህን ነገሮች ታሳቢ ማድረግ ያስፈልጋል። እንዲሁ ዝም ብለን እንደው ሂሳብ መስራት ፈልገን ያቀረብነው ነገር ሆኖ እንዳይታይ ማለት ነው። ወደ ጥያቄ ልምጣ። ቅድም እንዳልኩ ኢትዮጵያ ውስጥ በእኛ ግምገማ ያለው መሰረታዊ የፖለቲካ ቅራኔ በዋናነት ሁለት ነው። Ethiopianist ነኝ የሚል እና በዜግነት ፖለቲካ አምናለሁ የሚል የፖለቲካ ጎራ አለ። ብሔርተኛ የሆነ የፖለቲካ ጎራ አለ። የኢትዮጵያ መሰረታዊ ችግር ዋናው ችግር የብሔር ጥያቄ ነው የሚል አካል አለ። እነዚህ ሁለት መሰረታዊ የፖለቲካ ጥያቄዎች ናቸው መሬት ላይ ያሉት የፖለቲካ ቅራኔዎች። ስለዚህ ስለ ቀመሩ የምናወራው አሁን ስለ ፖለቲካ ፓርቲዎች አይደለም እያወራን ያለነው፣ ስለ አስተሳሰቡ ነው እያወራን ያለነው። እኛ ይሄ የሽግግር ሂደት ሁሉን አቀፍ መሆን አለበት ስንል ሁሉም ፓርቲ ብቻ ይሳተፋል እያልን አይደለም። ሁሉም አስተሳሰቦች መወከል አለባቸው፣ ተሳታፊ መሆን አለባቸው። እንደ ድርጅት ብቻ ሳይሆን እንደ አስተሳሰብም ከዚህ ሂደት መነጠልና መወገድ የሚኖርበት አካል የለም ነው እያልን እና በዋናነት እነዚህ ሁለት ቅራኔዎች አሉ። እነዚህን ሁለት ቅራኔዎች የሚወክሉ ሁለት የፖለቲካ ጎራዎች አሉ። መጀመሪያ ለእነሱ እኩል እኩል እድል እንስጣቸዋል። ስንት ሰጠን? ሲያንስ 20 ሲበዛ 25% ሰጠን ለሁለቱም ማለት ነው። አሁን መንግስት የሚባለው አካል አለ። እሱን ለህጋዊ ቅቡልነቱ እንፈልገዋለን። Okay፣ ነገሮችን ከዜሮ ላለመጀመር እንፈልገዋለን። ራሱም ደግሞ አንድ ትልቅ የሆነ የፖለቲካ entity ነው። በሂደቱ ተሳታፊ እንዲሆን የመፍትሄው አካል እንዲሆን እንፈልጋለን። ግን ከየትኛው ጎራ እናስቀምጠዋል? ሁለት አስተሳሰብ ነው የመጣው። ግማሹ አካል ይሄ አካል ብሔርተኛ ኃይል ነው። መጀመሪያ ኢህአዴግ ውስጥ ከነበሩት minus TPLF ሆኑ ሶስቱ ድርጅቶች ብሔርተኛ ድርጅቶች ናቸው። አምስቱ ደግሞ ከሱም የተጨመሩት ይሄ አጋር ድርጅቶችም ብሔርተኛ ድርጅቶች ናቸው። ዛሬ ስሙን ብልጽግና ቢለውም ብሔርተኛ ድርጅት ነው። በተግባር የሚሰራቸውም ስራዎች እንደነሱ አባባል ነው ይሰራል። የብሔርተኛ አስተሳሰብ ነው የሚያራምደው። ስለዚህ ይሄ እንደ ብሔርተኛ ድርጅት ነው የሚቆጠረው የሚል አመለካከት መጣ። ከዚህ በተጻራሪ ደግሞ no፣ ይሄ ብሔርተኛ አካል አይደለም፣ ይሄ እንደውም አህዳዊ አካል ነው። ስለዚህ ይሄ የአንድነት ኃይል ነኝ ወይም ደግሞ በዜግነት ፖለቲካ አምናለሁ ከሚል ጎራ የሚለይ አይደለም የሚል አስተሳሰብ መጣ። አሁን ይህን ኃይል እኛ አቋም ወስደን ወደ አንዱ ልናደርገው አልቻለም። ስለዚህ መሀል ላይ ያስቀምጥ በራሱ በመንግስትነቱ ሌላ እኩል ከአንዱ ጎራ እኩል ማለት ነው ከ20 እስከ 25% ይሰጠዋል። አሁን ይሄን ማንኛውንም ሰው ሀብታሙ፣ አሁን አንተ ለምሳሌ challenge ልታደርገኝ የሞከርከው ይሄ ኃይል የአህዳዊ ኃይል ነው ወይም ደግሞ በዜግነትና በአንድነት ፖለቲካ የሚያምን ነው ብለህ ምናልባት ተከታትለህ ሊሆን ይችላል። 360 ጋር ተመሳሳይ ውይይት አድርጌያለሁ ሪዮት ላይ። እነሱ ላይ ደግሞ የገጠመኝ challenge ምንድን ነው? ይሄ ኃይል ብሔርተኛ ኃይል ነው፣ እንዴት 20 እና 25% ይሰጠዋል የሚለው። ህብረተሰቡም ላይ ብንሄድ ተመሳሳይ ችግር ነው። ስለዚህ እኛ እሱን በዚህ መልኩ ማስቀመጣችን ሚዛን ይፈጥራል። ምናልባትም ለምን መሰለህ ሀብታሙ፣ አሁን እንዲህ አይነት የሽግግር ሂደት ሲቋቋም ነፃነት የሚያገኙት ተቃዋሚዎቹ ብቻ አይደሉም ብለን ራሱ ገዢው ፓርቲ ነፃነት ያገኛል። አሁን በስልጣን ላይ ያለው ብልጽግና ፓርቲ ነፃነት የሌለው ፓርቲ ነው። በአንድ ግለሰብ የበላይነትና ቁጥጥር የሚሽከረከር ድርጅት ነው። ያ የሽግግር ሂደት ሲመጣ ለዚህም አካል ነው ነፃነት የሚሰጠው። ነፃነት ሲሰጠው ያ ኃይልኛ ሁለት አይነት አመለካከት ከውስጡ ይፈጠራል የሚል እምነት አለ። ከፊሉ ወደ አንድነት ኃይሉ ሊያዘነብል ይችላል። ከፊሉ ወደ ብሔርተኛው ኃይል ሊያዘነብል ይችላል። ስለዚህ ይሄ ሚዛን ሊጠብቅ ይችላል ነው። ከዛ ጋር ተያይዞ ግን ምንድን ነው ያደረግነው? ይሄ የሚዛን ችግር ሊመጣ ስለሚችል በሌላ በኩል እንዴት ችግሩን ልንፈታው እንችላለን ብለን አሰብንና ከሲቪክ ማህበራትና ከተለያዩ የህብረተሰብ ክፍሎች የሚወከሉት አካላት ድርሻ ለምን ከፍ አይልም? ለምንድነው በፖለቲካ ፓርቲዎቹ መካከል ያለው ሽኩቻ ሲጠነክር አንደኛው ጎራ በከፍተኛ መጠን አሸንፎ የሚወጣበት እድል እንዳይኖር ሚዛን ሊያስጠብቅ እንዲቻል ይሄ ከተለያዩ የህብረተሰብ ክፍሎች የሚመጣውን ውክልና እስከ 40% ለምን አንወስደውም? Okay፣ መሬት ላይ ሂደቱ ውስጥ ሲገባ የሚቻል ከሆነ 40% እንሰጠውና ለሱ ሌሎቹን ስንት እናደርጋቸዋለን? 20 20 እናደርጋቸዋለን። አሁን ያኔ ለምሳሌ ሁለቱ ጎራ እንኳን አንድ ላይ ሆኖ ማለት ነው ቢቆም፣ ለምሳሌ መንግስትና የአንድነት ኃይሉ አንተ እንደምትለው አንድ ላይ ቢቆም ስንት ይሆናል ማለት ነው? 40% ይሆናል። አየህ፣ በብቻው ሁሉንም ነገር የመወሰን እድል አይኖረውም ማለት ነው። ወይም ደግሞ ከብሔርተኞቹ ጋር ገዢው ፓርቲ ቢቆም አሁንም 40% ነው የሚሆነው ማለት ነው። በፈለገው መልኩ ሁሉንም ነገር የመወሰን እድል አይኖረውም ማለት ነው። ስለዚህ የሲቪክ ማህበራቱና የተለያየ የህብረተሰብ ክፍሎችን ጥቅምና ፍላጎት የሚወክለውን አካል በተቻለ መጠን እስከ 40% ከፍ በማድረግ ይሄን ሚዛን ልናስጠብቀው እንችላለን የሚል ነው። እዛ ላይ ደግሞ ሌላ መነሻ ያደረግነው እነዚህ የሲቪክ ማህበራት ያላቸው እሱ ሰፊ ማዕቀፍ ነው የሚኖረው። እያንዳንዱ ኢትዮጵያ ውስጥ ያለ minority የሚባል group ሁሉ ሊወከል ይገባዋል። የሀገር ሽማግሌዎች፣ የሃይማኖት ድርጅት መሪዎች፣ ሲቪክ ማህበራት፣ የተለያየ interest ና ፍላጎት የሚወክሉ ሰዎች መወከል አለባቸው እዛ ውስጥ። ስለዚህ ይሄን ያደረግነው ደግሞ ለምንድን ነው? ይቺ ሀገር የፖለቲካ ፓርቲዎቹ ብቻ አይደለችም። እርግጥ ነው ፖለቲካ ፓርቲዎቹ ለፖለቲካ ጉዳይ ብለው የተደራጁ ናቸው። የራሳቸው ሰፊ ማህበራዊ መሰረት አላቸው። ግን ብቸኛ የህዝቡ ወኪል አይደሉም። ስለዚህ የህዝቡን ጥቅምና ፍላጎት በተለያየ መልኩ የሚወክሉ ደግሞ ሌሎች አካሎች አሉ። ስለዚህ ይሄ የሚቋቋመው ምክር ቤት ከ1983 በተለየ የፓርቲዎች ብቻ ሳይሆን የሌሎች አካሎችን ውክልና ሊኖረው ይገባል ከሚል ነው እስከ 40% ድረስ ያ ኃይል እንዲወከል የፈለግነው፣ grassroot የሆነ ውክልና እንዲኖር በመፈለግ እና በዚህ መልኩ ነው ሰፋ አድርገን ያየነው። ነገር ግን አሁን ይሄን ምልህ ይሄ ቀመር የተዋጣለት ነው በሚል አይደለም፣ በጭራሽ እንጠብቃለን። አሁን ሌሎች ኃይሎች በዚህ ሰነድ ላይ ተወያይተው አይተው የተሻለ ከኛ የተሻለ no እናንተ ካቀረባችሁት ይሄኛው ቀመር ይሻላል ብለው ካመጡና ካሳመኑን በእኛ በኩል ለመቀበል ምንም ችግር የለብንም፣ ዝግጁ ነን። የሚገርምህ ግን ከመጀመሪያው ሰነድ አሁን በዚህኛው ወደ 25 ጉዳዮች አሻሽለናል። ይሄን ቀመር ግን የሚያሻሽል ሀሳብ አሳማኝ የሆነ አላገኘንም። እንዲሁ ቅድም እንዳልኩ ከሁለቱም ጎራ የተለያየ ቅሬታ ከመስማት ባለፈ አሳማኝ የሆነ ነጥብ አላገኘንም። ካገኘን ግን ምንም ጥርጥር የለውም፣ በቃ የተሻለ ቀመር ከመጣ እንቀበላለን እና በዚህ መልኩ ቢታይ ጥሩ ነው።
መልካም። እኔ ቅድምም እንዳልኩት አሁንም ደግሜ እላለሁ፣ ይሄ ሀሳብ መቅረቡ ሰዎች ሀሳብ እንዲሰጡበት መደረጉ ደግሞ በስሎ እንዲወጣ ማለት ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ነገሩ ሁሉ ወደ እንትኑ ሲወጣና ሰው እንዳይደናበር ፖለቲከኛው፣ ማህበረሰቡ፣ የሚዲያ ሰውም ከየት እንደመጣ ሂደቱን ሁሉ አውቆት ቢሄድ መልካም መደረጉ ጥሩ ነገር ነው። ግን እዚህ ላይ አሁን በቀመሩ አካባቢ ላይ አሁንም ላነሳ የምፈልገው ምናልባት ሀሳቡ ገዢ ከሆነ እርሱ አሁን እዚህ ጋር መልስ ይመልሱልኛል። ከዛ ቁጭ ብሎ ደግሞ ሀሳቡን ያሰላስሉበታል። ሌሎችም ሰዎች ይህን ሀሳብ ገዢ ነው ብሎ ያወሩበታል። ኢትዮጵያ ውስጥ ትልቁ ችግር የብሔር ፖለቲካ እና የዜግነት ፖለቲካ አቀንቃኝ ነን የሚለው አካል መሀል ያለ ነው። እርሶም ይሄንን ነገር በደንብ ያውቁታል። ምናልባት ይሄ ከኔ እድሜም እኩል የሆነ ኢትዮጵያን ችግር እየተፈታተና ስለሆነ ከኔ እድሜ በላይም የቆየ ስለሆነ እነ ኦነግንም እነ ህወሓትንም ወደ ጫካ ያስገባ ይሄ ነገር ነው እና ዛሬ ጭምር ለብሔራቸው እውቅና ለማግኘት ጭምር የሚታገሉ አካላት አሉ ኢትዮጵያ ውስጥ። ለምሳሌ ብናነሳ ቅማንት የሚባል ብሔረሰብ አማራ ክልል ውስጥ አለ። ቅማንት አይደለም አማራ ነህ ተብሎ ነው ችግር የሚደርስበት። አገው፣ ሌላውን ብሔረሰብ ዛሬ ጠመንጃ ስቶ ነው እየተዋጋ ያለው። የዜግነት ጥያቄ ባለበት ገና ሰው ዜጋ ማለት እኔ ቅማንት ነኝ ብሎ የሚታገል ማህበረሰብ እያለ ዜጋ እንኳን ገና አልደረሰም፣ ዜግነት ጋር እንኳን ገና አልደረሰም እና እንዲህ እያለ የዜግነት ፖለቲካን እንደ ድርድር ሀሳብ እዚህ መድረክ ላይ ማቅረቡ ተገቢ አይደለም። ተገቢ ብቻ አይደለም ሳይሆን ይሄ የቀረበው ሀሳብ የቀረበው ነጥብ ተገቢ እንኳን ቢሆን የቀረበው ነጥብ የዜግነት ፖለቲካን የሚያራምዱ አካላት ዛሬ ጦርነት ያወጁ ሰዎች ናቸው። አብዛኞቹ ዜግነት ፖለቲካ የሚያቀነቅኑ ሰዎች ናቸው። ከድሮ ጀምሮ የነበሩ ሰዎች ናቸው። ምናልባት አላቅም፣ እኔ እርሶን እንደ እንትን ነው የምቆጥረው። ምክንያቱም እዚህ አሁን እርሶም የዛ የዜግነት ፖለቲካ አቀንቃኝ ወይ ደግሞ በዛ መንገድ የሚሄድ ፖለቲካ ነው የሚያቀነቅኑት እና ከዛ ውስጥ ወጥተው ይህንን ነገር ማምጣቶትም ለእኛ surprise ነው። አሁን እንደ ብሔረሰብ ወይ ደግሞ እንደ አንድ ብሔር ጦርነት እንደታወጀበት ብሔር ተወላጅ ይሄ ለእኛ surprise ነው እና ይህን ነገር እንዴት ነው አንድ ላይ እንዲሄድ ሊያደርጉት የሚችሉ? ምክንያቱም ጦርነት ያወጀው አካል ነው ያንኛው። እንደገና ከመንግስት ጋር እኩል ነው ጦርነት እያወጀ ያለው፣ ጦርነት እያስኬደ ያለው ይሄ አካል የዜግነት ፖለቲካ ያራምዳለሁ። ምናልባት እርሶን አሁንም ከዚህ ውስጥ አውጣቷል ያለው ነገር ግልጽ ስለሆነ ማለት ነው። ከእርሶ በተረፈ ግን እርሶ የነበሩበት ፓርቲ ውስጥ የነበሩ ሰዎች፣ ከዚህ ቀደም የተለያዩ ፓርቲ ውስጥ በነበሩ ሰዓት አብሮ የነበሩ ሰዎች፣ አንድ ideology ይዞ አንድ ፓርቲ ውስጥ የተሳተፉ ሰዎች ዛሬ ጦር ግንባር ነው ያሉት። ስለዚህ ጦር ያወጀን አካል ከኢትዮጵያ መንግስት ለይቶ አይቶ ለነሱ ነጥብ ሰጥቶ ወይ ደግሞ የመከራከሪያ ወይ ደግሞ የመቀመጫ ሀሳብ ሰጥቶ እዛ ማስቀመጡ ተገቢ አይደለም ይላሉ ሰዎች። በደንብ ተረድተውኛል ይመስለኛል። እስኪ ምንድነው የሚሉት እዚህ ላይ?
አዎ፣ ጥሩ ጥያቄ ነው። አንደኛ ይሄ ጦር ያወጀው ምናምን የሚለው ነገር ቅድም የመለስኩትን ነገር ማስመር ያስፈልጋል። በዚህ የጦርነት ሂደት ብዙ ሰብአዊ መብት ቀውሶች ደርሰዋል። አሁን ባለ መረጃ plus or minus ሊኖረው ይችላል። ከ200,000 በላይ የታጠቁና ያልታጠቁ ኃይሎች በዚህ ጦርነት ሞተዋል። ማን ነው ተጠያቂው ለዚህ የሚለው ጥያቄ መመለስ አለበት። የሚመለሰው ግን በፕሮፓጋንዳ አይደለም፣ በተናጠል ክስ አይደለም። ነፃና ገለልተኛ የሆነ አካል ጉዳዩን አጣርቶ ተጠያቂነት የሚኖርበት ሁኔታ መኖር አለበት። ይሄ ደግሞ መሆን የሚችለው የሽግግር ሂደት ፍትህ ሲሰፍን ነው። ይሄ የለውጥ ሂደት እኮ የዛሬ 4 ዓመት ሁላችንም መጣ ብለን ደግፈነው የነበረው የለውጥ ሂደት እኮ የከሸፈው አንዱም እኮ የሽግግር ጊዜ ፍትህ ባለመኖሩ፣ አንዱ ከሳሽ ሌላው ተከሳሽ፣ አንዱ ጠያቂ ሌላው ተጠያቂ አብረው የነበሩ ኃይሎች ሆኑ። አውቀው ገፉት። የሽግግር ጊዜ ፍትህ እንዳይኖር አደረጉ። አንዱ ይሄ ሂደት የከሸፈበት ምክንያት ይሄ ነው። ስለዚህ ይሄ መቼም ቢሆን መቅረት የሌለበት ጉዳይ ነው። አሁን ጦርነቱ እንዲነሳም ዋና ምክንያት የሆነው እነከሌ የኢኮኖሚ ሙስና ተጠቃሚዎች ነበሩ፣ ወንጀለኞች ነበሩ፣ እነከሌ የሰብአዊ መብት ጥሰት ወይም የፖለቲካ ወንጀል ተጠያቂዎች ነበሩ የሚል ፕሮፓጋንዳው በዚህ ዙሪያ ነው የተቃኘው። Of course ነበሩ ሰዎች፣ ግን እነማን ናቸው በዝርዝር መታወቅ አለበት። ማን ነው ተጠያቂ የሚሆነው፣ ማን ነው ተጠያቂ የማይሆነው የሚለው ነገር ዝም ብሎ በፕሮፓጋንዳ አይደለም ሊታወቅ የሚችለው። የጦርነት መቀስቀሻ መሳሪያ መሆን የለበትም። ይሄ ነገር ተጣርቶ ትክክለኛው ተጠያቂ በህግ መጠየቅ አለበት። ለሀገር ደህንነት ሲባል በይቅርታ በምህረት ደግሞ መተው አለበት የሚባለው በጋራ መተው አለበት እና ይሄ ታሳቢ መሆን አለበት። ነገር ግን አሁን ያነሳው ጉዳይ እኛ ሁሉን አቀፍ ስንል ቅድም ምን ብያለሁ? ሁሉን አቀፍ ስንል ሁሉም ፓርቲዎች ብቻ ማለት አይደለም፣ ሁሉም አስተሳሰቦች ማለታችን። አሁን የሁለቱም ወገን ሁኔታ ፕሮፓጋንዳ ስታዳምጥ ሀብታሙ፣ ይሄ ዜግነት ወይም ደግሞ አንድነት እናራምዳለን በሚሉ ኃይሎች የኢትዮጵያን አንድነት ጥያቄ ውስጥ ማስገባት አይቻልም፣ ህገ መንግስቱም አስቀድሞ ሊሰረዝ ይገባል፣ የመገንጠል ጥያቄ አስቀድሞ ሊሰረዝ ይገባል፣ የኢትዮጵያ ህልውና ጉዳይ ለድርድር አይቀርብም ይለሃል አይደለም? በሌላ በኩል ደግሞ በብሔርተኛው ኃይል ደግሞ ምን ይልሃል? ህገ መንግስቱ ለድርድር አይቀርብም፣ የራስን እድል በራስ መወሰን እስከ መገንጠል ጥያቄ በምንም ተአምር ለድርድር አይቀርብም ይላል። ሁለቱም እንደዚህ ብለው ካመኑ ወደ አንድ አቅጣጫ ሊመጡ አይችሉም። በሂደቱ እየተራራቁ ነው የሚሄዱት። ስለዚህ አሁን የምንለው national dialogue የሽግግር ሂደት self defeating የሆነ ችግር ውስጥ ነው የሚገባው፣ አይቀጥልም ማለት ነው። ስለዚህ እኛ የወሰድነው አቋም ምንድን ነው? በዚህ ሂደት ውስጥ አይቀርብም፣ ለድርድር አይቀርብም የሚባል taboo ነው የሚባል ጥያቄ መኖር የለበትም። አንዱ አህዳዊ መንግስት ነው የሚያስፈልገው ብሎ ሊያምን ይችላል። ከፈለገም ንጉሳዊ ስርዓት ነው የሚያስፈልገው ብሎ ሊያምን ይችላል። ሌላው ፌዴራላዊ ስርዓት ነው የሚያስፈልገው ወይም ደግሞ ኮንፌዴሬሽን ነው የሚያስፈልገው ብሎ ሊያምን ይችላል። Commonwealth ነው የሚያስፈልገው ብሎ ሊል ይችላል። መነጣጠል መለያየትም አለብን ብሎ ሊያምን ይችላል። ይሄን ስላልክ በዚህ ሂደት ውስጥ አትሳተፍም መባል የለበትም። ሁሉም አስተሳሰብ ወደ ጠረጴዛ ዙሪያ መጥተው ውይይት ተደርጎባቸው በዲሞክራሲ አግባብ መፈታት አለባቸው የሚል ይሄ እንግዲህ ከሁለቱም ጎራ የተለየ ሀሳብ ነው። እኔ ብቸኛው መፍትሄ ይሄ ነው።
የአንደኛውን ወገን ሀሳብ እንቀበል ብንል ኢትዮጵያ ውስጥ አሁን ድርድር የሚባል ነገር፣ የጋራ ውይይት የሚባል ነገር ሊጀመር አይችልም። ስለዚህ ይሄ ለድርድር አይቀርብም የሚባለው ነገር አንደኛ አስተሳሰቡ undemocratic ነው፣ undemocratic ነው። ያ አስተሳሰብ ትክክል አለመሆኑን በፕሮፓጋንዳ አይደለም፣ በጦርነት አይደለም የምናሸንፈው፣ በውይይት ነው፣ በዲሞክራሲ ሂደት ነው። ያ ሀሳብ መሸነፍም ካለበት መሸነፍ ያለበት። የሚሸነፈውም ለዘላለም አይደለም። አንድ ወቅት ሊሸነፍ ይችላል፣ ሌላ ወቅት ደግሞ አሸናፊ ሊሆን ይችላል። ስለዚህ የልዩነት አስተሳሰብ ዘላለማዊ ነው፣ ተፈጥሯዊ ነው፣ አብሮን የሚኖር ነገር ነው። ይሄን ማክበር አለብን የሚል ነው። ስለዚህ አስተሳሰብ ቅድም ያነሳቸው የማንነት ጥያቄዎች ማንም ኢትዮጵያ ውስጥ ማንም የማንንም ህልውናና ማንነት ሊወስን አይችልም። እኔ እንትን ነኝ የሚለውን በብሔረሰብ ደረጃ በግለሰብም ደረጃ ማንነቱን የሚወስነው ራሱና ራሱ ብቻ ነው። ማናችንም ልንወስንለት አይገባም። የእኔን ማንነት የሚወስነው እኔ ነኝ። የሀብታሙን ማንነት የሚወስነው ሀብታሙ ብቻ ነው። የአንድን ማህበረሰብ የአንድን ህዝብ ማንነት የሚወስነው ያ ህዝብና ማህበረሰብ ነው። ኢትዮጵያ ውስጥ ያለው ትልቁ ችግር እስካሁንም ችግራችን እንዳይፈታ ያደረገው ማንነትህን እኔ ልወስንልህ የሚለው አስተሳሰብ ነው። ከዚህ መውጣት አለብን። በፖለቲካ ሂደት ትክክልና ስህተት የሚባል አስተሳሰብ የለም። ዴሞክራሲ እኮ ያስፈለገው ይሄ ነው። በፖለቲካ ሂደት አንድ ትክክል የሚባል አስተሳሰብ ቢኖር እኮ ምርጫ አያስፈልግም። አንድ ጊዜ ትክክል ነው ተብሎ የታመነበት አስተሳሰብ ዘላለም እንዲቀጥል እኮ ይደረግ ነበር። ግን በፖለቲካ ዛሬ ትክክል የሆነው ነገ ስህተት ሆኖ ሊገኝ ይችላል። በተግባር ሲፈተን ዛሬ ስህተት የሆነው ነገ ትክክል ሊሆን ይችላል። ዴሞክራሲ እና ወቅታዊ ምርጫ ያስፈለገው እኮ ለዚህ ነው። በየጊዜው ሀሳቦች ወደ መድረክ እየመጡ ህዝብ እየተወያየ እየተከራከረባቸው እንዲመርጥ እና የአብላጫው ድምፅ ጊዜያዊ አሸናፊ ሆኖ እንዲቀጥል፣ የ minority ው ድምፅ ደግሞ እንዲከበር። ዲሞክራሲ የመጣው የሀሳብ ልዩነት ተፈጥሯዊ መሆኑን recognize ከማድረግ፣ ጤናማ መሆኑን recognize ከማድረግ የመጣ ነው። ልዩነት ውበት ነው፣ በአስተሳሰብም በማንነትም። ስህተት የሚባል አስተሳሰብና ማንነት የለም። ትክክል የሚባል አስተሳሰብና ማንነት የለም። እኔ የያዝኩት አስተሳሰብ absolutely ለእኔ ትክክል ነው፣ ለእኔ፣ ለአንተ ላይሆን ይችላል። አንተ ደግሞ በነፃ አይምሮህ፣ ፈጣሪ በሰጠህ አይምሮህ ተመራምረህ አስበህ የያዝከው ማንነትህ absolutely ትክክል ነው ለአንተ። አንተ የኔን እኔ ያንተን በዚህ መልኩ መቀበል ስንችል ነው በአንድ የፖለቲካ ሂደት ወደፊት መቀጠል የምንችለው። አንድ የኢኮኖሚና የፖለቲካ ማህበረሰብ ኢትዮጵያ ውስጥ መፍጠር የሚቻለውን በዚህ ሚዛን ነው የሚል እምነት ነው ያለው። ስለዚህ ይሄ ምንም taboo መኖር የለበትም። እንዲህ አይነት ጥያቄ አይቅረብ የሚለው አስተሳሰብ ጸረ ዲሞክራሲ የሆነ አስተሳሰብ ትክክል አይደለም። የኢትዮጵያ ፖለቲካ ከዚህ አይነት ሁኔታ ካልወጣ ትክክል አይደለም። እኔን አሁን ብትፈልገኝ አንደኛው ጎራ ውስጥ ታገኘኛለህ ሀብታሙ፣ ትክክል ነው። እኔ more of በዜግነት ፖለቲካ፣ በአንድነት ፖለቲካ ነው የማምነው። ግን አብሬ ምናምን አለው ኢትዮጵያን የሚያድናት የእኔ አስተሳሰብ ብቻ ነው ብዬ ግን አላምንም። ትክክሉ አስተሳሰብ የእኔ አስተሳሰብ ብቻ ነው ብዬ አላምንም። እኔ ተቀርጬ ባደግኩበት ቤተሰባዊ ሁኔታ፣ አካባቢያዊ ሁኔታ እኔ ነኝ። ይህን ማንነት ይዣለሁ፣ ይህን አስተሳሰብ ይዣለሁ። አንተ ደግሞ ተቀርጸህ ባደግክበት ቤተሰብ፣ አካባቢያዊ ሁኔታ ሌላ አስተሳሰብ ይዘሃል። ያን ማክበር አለብኝ፣ አንተም የኔን ማክበር አለብህ። አየህ፣ እንደዚህ እውቅና ካልተሰጣጣን የትም መድረስ አንችልም። ስለዚህ አንድ አይነት አመለካከት መያዛችን ለሂደቱ እንቅፋት መሆን የለበትም። አስቀድመን እንደውም ልናውቀው የሚገባ ጉዳይ ነው። ልዩነት ለዘላለም ይኑር፣ ወደድንም ጠላንም ደግሞ ይኖራል። አየህ፣ አሁን ችግሩ ያለው አያያዛችን ላይ ነው፣ mindset ኣችን ላይ ነው። የኔ ብቻ ትክክል፣ የኔ ብቻ እውነት የምንለው ነገር ነው። ከዛ መውጣት አለብን። ያ ሲሆን ወደ compromise ፖለቲካ እንመጣለን፣ ወደ ሰጥቶ መቀበል ፖለቲካ እንመጣለን። አየህ፣ የጋራ የሆነ ሁሉን የሚያስማማ ፖለቲካዊ ስርዓት ይኖራል። አለበለዚያ ግን ያው እንደዚህ አይነት ጦርነት ውስጥ ነው ሁልጊዜ የምንማገደው። ለዚህ እኮ ነው ጦርነትን መፍትሄ እያደረግን ስንዋጋ ስንጫረስ የምንኖረው። በደም መፋሰስ ውስጥ የቀጠልነው ይህን አይነት mindset መቀየር ባለመቻላችን እና ከዛ አስተሳሰብ የሚመነጭ ነው። ሀብታሙ።
መልካም፣ በጣም አመሰግናለሁ አቶ ልደቱ። እንግዲህ ዛሬ እያወራን ያለነው በእነ አቶ ልደቱ በተለይም በእርስዎ በ group ውስጥ ያሉበት ለኢትዮጵያ ይበጃል ብሎ የቀረበን የሰላም ሀሳብ ወይ ደግሞ የድርድር ሰላም መነሻ ሀሳብ ላይ ነው ትኩረት አድርገን እያወራን ያለ ነው። ምናልባት ከዚህ ጋር አያይዘን ከዚህ አጀንዳ እየወጣው እንዳልሆነ ተስፋ አደርጋለሁ። በዚህ piece ላይ ነው እየሄድን ያለ ነው ብዬ ተስፋ አደርጋለሁ። እና አንድ ደግሞ ጠንከር ያለ ሀሳብ የሚያነሱ ሰዎች አሉ። አቶ ልደቱ፣ የሲቪክ ማህበራት ኢትዮጵያ ውስጥ እነማን ናቸው? ማንን ይወክላሉ? አሁን የእውነትስ ኢትዮጵያ ውስጥ ሲቪክ ማህበራት አሉ ወይ? ቄስ አይደለም እንዴ ጽላት ተሸክሞ ከጦርነቱ ከሸሸ ጥቁር ውሻ ውለድ ብዬ ገዝቻለሁ ብሎ የሚናገረው? የሀገር ሽማግሌዎች አይደሉም እንዴ በድንጋይ ታንክ ማረኩ ብሎ የሚያወሩት? ትልልቅ ቦታ ላይ ያሉ የሃይማኖት አባቶች አይደሉም እንዴ ይሄንን ጦርነት ማውገዝ አቅቷቸው ከመንግስት ጋር ተሰልፈው ብዙ ነገር የሚናገሩት? የሲቪክ ማህበራት ማለት እንግዲህ እነዚህ ናቸው። ከዚህ አልፎ ተርፎ ደግሞ የተደራጁት አብዛኞቹ ከተማ አካባቢ ላይ ነው። የኢትዮጵያን የገጠሩን ችግር የማይረዱ ናቸው። እነዚህ ደግሞ ከተማ አካባቢ ያሉት ከጥቅም ጋር በተያያዘ ከመንግስት ጋር መጋጨት ስለማይፈልጉ የመንግስት ደጋፊዎች ናቸው። የሲቪክ ማህበራት ብላችሁ እናንተ የሳላችሁት እነማንን ነው? ይህንን ነው ትልቁ ጥያቄ የሚያነሱት ከሲቪክ ማህበራት ጋር በተገናኘ ማለት ነው።
ተገቢ ጥያቄ ነው። መጀመሪያ ከጥንካሬያቸው እንነሳ። አሉ ወይ ደካማ ናቸው የሚለው ምንም ጥርጥር የለውም። Almost እንዳለ የሚቆጠር አይደለም። ግን ይሄ የሆነው በስርዓቱ አፋኝነት ምክንያትም ነው። ነፃ የሆኑ ገለልተኛ የሆኑ ሲቪክ ማህበራት እንዳይኖሩ፣ የሚፈጠሩት ሲቪክ ማህበራት ሁሉ የእሱ የፖለቲካ አገልጋይ እንዲሆኑ፣ የእሱ ጉዳይ አስፈጻሚ እንዲሆኑ የሚፈልግ ስርዓት ስላለ ነው። ቀጭጨው እንዳሉ በማይቆጠርበት ሁኔታ ተዳክመው የሚገኙት። አንዱ ይህን ታሳቢ ማድረግ ያስፈልጋል። ሁለተኛ ድክመቱ በሲቪክ ማህበራት ብቻ ያለ አይደለም። እኛስ የፖለቲካ ድርጅቶች ኢትዮጵያ ውስጥ ያለ ነው really የሀገሪቱን ዕጣ ፈንታ በብቃት ለመወሰን በሚያስችል ብቃት ጥንካሬ ደረጃ ነው እንዴ የምንገኘው? አይደለም። ግን ኢትዮጵያ መቀጠል ካለባት የግድ ነው ያለውን ኃይል ይዘህ ነው የምትቀጥል። እና ሲቪክ ማህበራቱንም ስንመጣ ያ አካል መኖር አለበት የግድ። ግን እዚህ ላይ ምንድን ነው ታሳቢ የምናደርገው? አንደኛ መታወቅ ያለበት ሀብታሙ፣ እነማን ናቸው እዚህ ውስጥ የሚሳተፉት የሚለው ጥያቄ እነሱ ዝም ብለው ማመልከቻ ይዘው ስለመጡ ይገቡበታል ማለት አይደለም። ይሄ ተፋላሚ ወገኖቹ በትጥቅ ትግልም በሰላማዊ ትግልም የሚያምኑት የፖለቲካ ኃይሎች የድርድር ውጤት ነው የሚሆነው። እሱ ራሱ እነማን ይሳተፉ የሚለውን መንግስት ወይም አንዱ ተቃዋሚ ፓርቲ መልምሎ አይደለም የሚያስገባቸው፣ ራሱ እነማን መሆን አለባቸው የሚለው የድርድር ውጤት ነው። ግልጽ ነው። የአንዱ ወገን ደጋፊዎች በዛ ሂደት ውስጥ የበላይ እንዳይሆኑ በሚያስችል ደረጃ የድርድር ውጤት ነው የሚሆነው። ሁለተኛ አሁን የጠቀስካቸው አይነት ሰዎች በዛ የድርድር ሂደት ውስጥ ለእንዲህ አይነቱ መድረክ ብቁ ናቸው ተብለው ይመረጣሉ ብለን አናምንም። Record ኣቸው በደንብ ይታያል። በመጀመሪያ ደረጃ እውነቱን ለመናገር እንደዛ አይነት ቅስቀሳ የሚያደርጉ ሰዎች እኔ ከመጀመሪያውም የሃይማኖት ሰዎች ናቸው ብዬ አላምንም። ቢሆኑ ኖሮ እሱን አያረጉም። ልባስ ነው ሃይማኖቱ የነበረው። በየት አገር ነው የትኛው ሃይማኖት ነው ወንድም ከወንድሙ በእርስ በርስ ጦርነት እንዲዋጋና እንዲተላለቅ ስብከት የሚያደርግ፣ ቅስቀሳ የሚያደርግ፣ ጦርነት የሚያውጅ? ይሄ የሃይማኖት ተግባር አይደለም። እነዚህ ሰዎች መጀመሪያውንም ሃይማኖተኞች አይደሉም በእውነት መስለው ነው። ስለዚህ እንዲህ አይነት ኃይሎች በተለይ track record ኣቸው በዚህ ደረጃ የተመዘገበ ኃይሎች እንደዛ አይነቱ ሂደት ውስጥ ይሳተፋሉ ማለት አይደለም። ዞሮ ዞሮ ዋናው ቁም ነገር ምንድን ነው? ይሄን ኃይል መርጦ ወደዛ ውስጥ እንዲገባ የሚያደርገው ማመልከቻ ይዘው ስለመጡም አይደለም፣ መንግስትም አይደለም፣ በድርድር ነው የሚወሰነው። ይሄን ታሳቢ ማድረግ ያስፈልጋል። ሁለተኛ የሽግግር ሂደት ይፈጠር ስንል ምን ማለት ነው? አብሮ የሚመጣ ትልቅ ነገር አለ። ነፃነት ይመጣል፣ አፈናው ይቀራል። አየህ፣ አሁን የሽግግር መንግስት እስኪቋቋም ድረስ ከተኩስ ማቆም ጀምሮ የ3 ወር ጊዜ አለ። በዛ የ3 ወር ጊዜ ውስጥ ብዙ ነፃና ገለልተኛ የሆኑ ሲቪክ ማህበራትም ሊመጡ ይችላል። 1983 እንደዛ አይተናል። ነፃነት መጣ ሲባል፣ አዲስ ስራ መጣ ሲባል የፖለቲካ ፓርቲዎችና ሲቪክ ማህበራት እንዳሸን ነው የፈሉት። ፕሬሶች እንዳሸን ነው የፈሉት። አየህ፣ ነፃነት ሲኖር 1966ም ታይቷል እንደዛ። ነፃነት ሲኖር በዛ 3 ወር ጊዜ ውስጥ real የህዝብ ውክልና ያላቸው ነፃና ገለልተኛ የሆኑ ኃይሎችም ሊመጡ ይችላል። ስለዚህ እነሱም በዛ ሂደት ውስጥ የመሳተፍ እድል ይኖራቸዋል ማለት ነው። እና ነገሩ ከችግር የጸዳ ነው ማለት አይደለም። ብዙ ድክመት አለ፣ ምንም ጥርጥር የለውም። ግን ያለውን ነገር ይዘን መቀጠል ደግሞ የግድ ነው። መቼስ ፖለቲካ ሲባል art of possible አይደለም፣ የመሆን ጥያቄ ስለሆነ ባለው ሁኔታ ነው የሚሄደው። የዛን ያህል ግን ጥንቃቄ ያስፈልጋል።
መልካም፣ በደንብ ግልጽ እንዲደረግ የፈለግኩት ነጥብ ነው። ምክንያቱም ይሄ ብዙዎችን አስኮርፎ ያለ ነገር ነው። መንግስት ያገለግሉኛል ብሎ የሚያምናቸውን ሰዎች ወደ ፊት ለፊት አውጥቶ ያንንም በተለይም በዚህ በእምነት ተቋማት፣ በትልልቅ ድርጅቶች ኃላፊነትና አገርን ያስታርቃሉ የሚባሉ ሽማግሌዎችን ጭምር የራሱ ካድሬ ያደረገበት ወቅት ላይ ስለምንገኝ እነማን ናቸው እነዚህ እነገሌ ነበሩ ተብሎ ሊጠራ ይችላል። ምናልባት ከአንድ ዓመት በፊት እነገሌ የሲቪክ ማህበር ወይ ደግሞ normal በቃ ተራውንና ተርታውን ማህበረሰብ ወክለው ሊከራከሩለት ይችላሉ ወይ ደግሞ ወክለው ሊቀመጡ ይችላሉ ሊባል ይችል ነበር። ዛሬ ግን ያንን ለማግኘት እጅግ በጣም ማጣራት የሚፈልግ ጉዳይ ስለሆነ እንዴት አያችሁት የሚለው ነገር በደንብ ሊጣራ የሚገባ ጉዳይ ነው። አቶ ልደቱ፣ እኔ የዛሬ ያዘጋጀሁትን ጥያቄ ጨርሻለሁ። ምክንያቱም አውዱ ከዚህ እንደወጣ አይፈቅድልኝም። በደንብ ይሄ የሰላም ድርድር ነው። ከእርስዎ ጋር በጣም ሰፋፊ ጉዳዮችን አንስቼ ባወራ ደስ ይለኛል። ድጋሚም እንደምንገናኝ ተስፋ አደርጋለሁ። ግን እስኪ መንግስት አገር ቤት አሁን እርስዎ ያዘጋጃችሁትን አይነት የሚመስል ነገር አዘጋጅቶ እየሄደበት ነው የሚገኘው። የሆነ ነገር ይበሉ እስኪ፣ እዛ ላይ ምንድን ነው የሚሉት?
አይመሳሰልም። Of course በተወሰነ ጉዳይ ላይ የሚመስል ነገር አለው፣ ግን ሰፊ ርቀት አለው፣ ሰፊ ልዩነት አለው። አንዱ እንደው በ positive ማንሳት ያለብን ላለፉት 3 ዓመት ከ8 ወራት የዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ ይሄ የብሔራዊ መግባባት national dialogue መካሄድ አለበት የሚለውን ጥያቄ ስናቀርብ ነው የነበረው። አብዛኛው ኢትዮጵያ ውስጥ ያለን የፖለቲካ ድርጅቶች ይሄ ጥያቄ በተከታታይ ሲቀርብ ነው የነበረው። ይሄ አዲስ የተቋቋመ የሽግግር ማነው አዲስ የለውጥ ሂደት የራሱ የሆነ ፍኖተ ካርታ ከሌለው፣ ይሄን ፍኖተ ካርታ ደግሞ የሚያስፈጽም ገለልተኛ የሆነ ኮሚሽን ካልተቋቋመ የትም አይደርስም። ብልጽግና ፓርቲ ብቻውን ሊያሻግረን አይችልም። የኢትዮጵያ ወቅታዊ ሁኔታ እጅግ ጥልቅ ውስብስብ ነው አሁን በደረሰበት ደረጃ። ስለዚህ በተለይም ደግሞ ላለፈው 27 ዓመት የስርዓቱ አካል ሆኖ የኖረው ብልጽግና ፓርቲ ብቻውን ሊያሻግረን አይችልም። እንኳን ብቻውን ሁላችንም ተባብረን ይችን ሀገር እና ህዝብ ወደ ተሻለ